መድኃኔዓለም አድረው ወደ ኪዳነ ምሕረት ደጅ ነፍሰው ለመመለስ ሲመጡ ወይባ ወይባ ለብሰው ወይባ ወይባ የለበሱ ሰዎች እያጠኑ ዙሪያውን በዚህ አይተው እንደገና ወደ ቁስቋም ሲሰወሯቸው ከቤተ መቅደሱ አንበሳ ከቤተ ልሔሙ ነብር ተኝቶ ታገኛላችሁ። እናንተን ሲያይ ከተነሳ ቤተ ክርስቲያን ሊሰራበት ነው። እናንተን ሲያይ ካልተነሳ ግን ዝም ብላችሁ ሱባኤ ግቡ አሏቸው። በሰባተኛው ሱባኤ
750 የሚይዝ ቤት አለው እዚያ ውስጥ ላይ ሰው ብቻ። ግን የንዋየ ቅድሳት፣ የመስቀል፣ የጽንሃ፣ የታሪክ ቅርሶች በሙሉ ከታች ከመሬት ነው የሚሆኑት።
አባቶቻችን በዚህ ቦታ ላይ ሌሊት በቃላቸው ዳዊት እየደገሙ ሲሄዱ ጸሎተ ዕጣን እየታጠነ ጢሱ ሲወጣ ያዩታል።
አባ መቃርስ ሸሽቶ በብቸኝነት የሚኖር ሰው በፀሐይ የበሰሉ የወይን ዘለላዎችን ይመስላል፣ በሰዎች መካከል የሚኖረው ሰው ግን ያልበሰለ ወይንን ይመስላል ብለው እንዳስተማሩን ዳግመኛ ከዓለም ርቀው በብትውና ወደሚኖሩ አባቶቻችን ጉዞ ጀምረናል። ወደ ሰቋር ዋልድባ ቅድስት ኪዳነ ምሕረት አንድነት ገዳም። ብፁዕ አባታችን አቡነ መቃሪዎስ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የምስራቅ ሐረርጌና የኢትዮ ሶማሌ ጅግጅጋ አህጉረ ስብከት ሊቀ ጳጳስ፣ የቅዱስ ሲኖዶስ አባል፣ የንቁ ኦርቶዶክስ የጸሎትና የንስሐ መርከብ የበላይ ጠባቂ አብረውን ከኛ ጋር ይጓዛሉ።
የዘላለም አባት
እንደ ወትሮ ሁሉ እናንተን ለማገልገል አንሰለችም። የተወደዳችሁ የንቁ ኦርቶዶክስ የጸሎትና የንስሐ መርከብ ቤተሰቦቻችን የምስራች! ዛሬስ ምስሩን ሳይሆን ለነፍሳችን የሚሆንንም በረከት አብረን እንቋደስ ዘንድ ወደናል። ከእናንተ ጋር ሆነን ለበረከት ስራ ወገባችንን ታጥቀን ጎንበስ ቀና ብለን ከአባቶቻችን ዘንድ በረከት ለመካፈል አብረን እንሁን።
ተመስገንልኝ በፊትህ ላይ ቆሜ ተመስገን።
ኢትዮጵያ የሰላም ሀገር፣ አንድነት ሀገር፣ የበረከት ሀገር፣ ሰውና እግዚአብሔር የሚታረቅባት ሀገር አድርግልን። ኃይለ አጋንንትን አርቅልን፣ መንፈስ ቅዱስን አቅርብልን። አምላካችን ሆይ ጾም በሰላም አስፈጽመህ ለብርሃነ ልደቱ በሰላም እንድታደርሰን ዘንድ እንለምንሃለን። አምላካችን ሆይ የታመሙትን ፈውስልን፣ የተጨነቁትን አጽናናልን፣ የተበተኑትን ሰብስብልን። ለሀገራችን ሰላምን አንድነትን አምላካችንን ሰጥልን ዘንድ እንለምንሃለን። ይህ ቦታ የአባ ሳሙኤል ዘገዳመ ዋሊ በረከታቸው ረድኤታቸው ትርፈ ምግባራቸው ለሁላችን ይተረፍልን። አሜን። አቡነ ዘበሰማያት። ማእሰረ ኃጢአት እግዚአብሔር ይፍታ። ከሁላችን ጋር ይሁን።
አንተ ነህ ያለው የዘላለም ንጉሥ አንተ ነህ ያለው።
አቤቱ በማደሪያ እናመሰግንሃለን። አባታችን ልበ አምላክ ዳዊት የእግዚአብሔርን ቤተ መቅደስ የታቦቱን ማደሪያ ሊሰራ ወደደ፣ በፍቅር በቅንዓት። ነገር ግን የእግዚአብሔር ፈቃድ በልጁ በጠቢቡ ሰለሞን እንዲሰራ ነበርና አባታችን ቅዱስ ዳዊት ሳይሰራው ቀረ። ነገሮችን ለማከናወን የእግዚአብሔር ፈቃድ ዋነኛው ቢሆንም የእኛም የልብ መሻት አስፈላጊ ነው። ዛሬ በዚህ በሰቋር ዋልድባ ቅድስት ኪዳነ ምሕረት አንድነት ገዳም አንድ ትልቅ ጉዳይ አለ። ምን ይሆን?
እጄን ሞላህልኝ ለሰባራው።
ይህ ፕላን ሲያልቅ እንደዚህ ነው የሚመስለው። ከታች ይህን ታዩታላችሁ። ከበረንዳው በታች ላይ፣ ከዚህ በታች ስብከት አዎ፣ ከላይ ከሱ እሱ ላይ ከሱ በታች 750 የሚይዝ ቤት አለው እዚያ ውስጥ ላይ ሰው ብቻ። ግን የንዋየ ቅድሳት፣ የመስቀል፣ የጽንሃ፣ የታሪክ ቅርሶች በሙሉ ከታች ከመሬት ነው የሚሆኑት። መሳሪያም ቢተኮስ ሌላም ቢተኮስ ቅርሶችን አይገኙም። እዚያ ውስጥ ላይ ነው የሚቀመጡ ማለት ነው። የት ቦታ እንዳለ አይታወቅም ማለት ነው። ይሄ እንደምታዩት በጣም ዘመናዊ የሆነ አሰራር ነው። ይሄ እንደዚህ ስላደረግነው እንጂ ፊት ለፊት ወደዚህ ስናይ ስዕል አለው። መስኮቶቹ በሙሉ ስዕል አላቸው ማለት ነው። ይሄ ዙሪያው የምታዩት እሱ መስኮት ቅድስት አለው፣ መቅደስ አለው፣ ቅኔ ማህሌት አለው። ሶስት ክፍል ነው ያለው ማለት ነው። ለምን ለገዳም ስለሆነ ዘመናዊ መስራት እንችል ነበረኛ። ለዚህ ለገዳም የሚመጥነው ክብ ሲሆን ነው። አይ አለበለዚያ ዘመናዊ ይሰራል የምትሉ ከሆነ እንደማትደግፉ ታውቀን ነው ይሄ የሰራ ነው ማለት ነው። ይሄ ክቡ 1750 ሰው ነው የሚይዘው ውስጡ። ከላይ ጉልላቱ አይታችሁታል። እዚህ ውስጥ ላይ ደግሞ ለእናንተ አልነግራችሁም፣ ለአባቶች ብቻ ነው የምንነግራቸው። እዚህ ደግሞ ስውር የሆነ ነገር ስራ የሚሰራው አለ ከጉልላቱ ውስጥ ላይ። ያ ለእናንተ ነው የምንናገረው፣ ምስጢራተ ቤተ ክርስቲያን ስለሆነ። መንበሩ ቢያንስ መንበሩ ብቻ እዚህ የሚቀመጠው መንበር ወደ 1,220,000 ብር ነው የሚፈጀው። የመንበሩ የሚቀመጥ ማለት ትልቅ መንበር ያውቁታል እንግዲህ እርስዎ አይታችሁታል። አዲስ አበባ እየተቀረጸ የሚቀመጠው ከታች መንበሩ ከመንበሩ በታች ደግሞ በብረት በኮንክሪት ተሰርቶ አርማታ አለ ውስጥ ላይ ወደ ታች። እነዚህ ጽላቶቹ ከታች ነው የሚቀመጡ። ለቅዳሴ ብቻ ነው ከላይ የሚወጡ ማለት ነው። መክፈቻ አላቸው። በኮንትሮሁን ላይ ይከፈታሉ። ከዚያ በኋላ ወደ መንበሩ ይገባል ማለት ነው። እዚህ ብዙ ንብረት አለ፣ ብዙ ቅርስ አለ። ታዩታላችሁ። አውደ ምሕረቱ ታዩታላችሁ እንዴት እንደሚመስለው ወደፊቱ የአይነት ንጣፍ አለው። ይሄ ኮረኮንች መስሎ እዚያ አፈር ላይ እዚያ ውስጥ ላይ አይኖርም። በልዩ መልክ ነው ይታያቸዋል። አሳያቸው። በዚህም ይታያቸዋል። ዙሪያው ታቦት የሚዞሩበት ይሄ እንደናንተ ጠባብ አይደለም። አሁን እንደዚች አካባቢ አንድ ታቦት ይዞ ነው የሚያስከደው። አይታችኋል። ችግር የደረሰበት ስብስብ የሆነች ከፈፍናትች ማለት ነው። የፕላን ሰራተኛ ስለሆንኩ ነው። አሁን ይሄኛው ግን ሶስት ታቦታት ይዞ ነው የሚሄደው። ሶስት ታቦት አራት ታቦቱ ላይ ጎንና ለጎን በቀጥታ ይዞ ያልፋል ማለት ነው። እናንተ ግን አሁን ታቦት ስታዞሩ ልክ እንደ ሰልፍ ነው። ልክ ይሄ ትምህርት ቤት ወደምትሄዱ ተማሪ መስላችሁ ነው የምትታዩ ማለት ነው። አሁን እነሱ ግን ጎን ለጎን እንደዚህ ሆኖ ነው ታቦት ቀጥታ የሚሄደው ማለት ነው። መሀል አባታችን አቡነ ሳሙኤል ዘገዳመ ዋሊ፣ እመቤታችን መሀል ትኖራለች። ግራና ቀኝ እንግዲህ ምን ምን ታቦታት እንዳሉ ያው ከአባቶች እንጠይቃለን። አሁን ለእናንተ መንገር አንፈልገውም። የሰቋር ዋልድባ ኪዳነ ምሕረት አንድነት ገዳም አዲስ የሚሰራው ህንፃ ቤተክርስቲያን ዲዛይን ነው። ይሄ መልኩ ምን እንደሚመስል የሚያሳያቸው ነው። ሌላ ፕላኑ ግን ራሱ የቻለ አለ።
አትክልት መሰረት እባላለሁ። የህንፃ ዲዛይን አማካሪ ነኝ። ምንድነው ይሄ በእኛ ሙያ 3D ይባላል እና 3D ማለት ሁሉንም አቅጣጫ የያዘና ውበት ማለት ነው። በውበት ነው። ከዛ ውጭ አሁን ይሄን የምናየው foundation ነው። Foundation ማለት እነዚህ አሁን column ኦች ናቸው። እያንዳንዱ እንግዲህ foundation detail ኦቹ ደግሞ ስናያቸው እዚህ ላይ ብረት ነው። ይሄ ብረት ነው። የ beam ኦቹ ብረቶች ናቸው። እነዚህ የ column የብረት beam ነው። ከዛ ውጭ እነዚህ foundation ኦቹ እያንዳንዱ በጣም ብዙ ነው። እንግዲህ area ው እዛው እያየሁት ነበርና በጣም ግዙፍ ነው። በጣም እነዚህ ሁሉ የምታዩቸው እነዚህ ሁሉ የውስጠኛው ከዚህ ከበረንዳው ውስጥ ላይ ያለው ማለት ነው። ይሄ ሙሉ እነዚህኞቹ በረንዳዎቹ ናቸው። ከዛ ይሄኛው ቅድስት ነው። ይሄኛው መቅደስ ነው። ስለዚህ ይህን ሁሉ የምታዩት ሙሉ ብረት ነው። በቃ የብረት ስራ ነው። እነዚህኞቹ ራሳቸውን የቻሉ መስኮቶች አሏቸው። ይሄ foundation ኑ መሬት ላይ የምንጠቀመው ነው። ያው ይሄ ደግሞ በጣም የሚታይ ሲቋፈር ነው። ምናልባት እንግዲህ ያው አፈሩ ታይቶ ከመሬት በጣም ጥልቀት ውስጥ ነው የምንገባ፣ ከመሬት almost እስከ 2 ሜትር ድረስ ከገባም በኋላ ነው። ከዛ በኋላ ምክንያቱም basement አለው፣ basement ውስጥ ላይ ስላለ ከዛ በኋላ ነው የምናገኘው። እነዚህኞቹ beam ኦች ናቸው። Column ራሱን አለው። ያው detail ነው፣ ያው ሙያዊ ስለሆነ ነው እንጂ በጣም detail ነው ይሄኛው። ከዛ እነዚህኛዎቹ ያው ያን 3D ያየ ነው።
3D ከአንድ እንደ ፎቶግራፍ ነው የሚሆን። ይሄኛው ግን እያንዳንዱን side ኦች ራሱን የቻለ side ነው። አሁን ታዩት ከሆነ ከዛ የምታዩትን ነገሩ ታዩታላችሁ። ይሄኛው northing ነው። በአራት አቅጣጫዎች አሉ የኛ ሰሜን፣ ደቡብ፣ ምስራቅ፣ ምዕራብ በምንላቸው ማለት ነው። ከዛ ይሄኛው ስናየው በአንደኛው አቅጣጫ እናየዋለን። ይሄኛውን በአንደኛው አቅጣጫ እናየዋለን። ይሄኛውን በአንደኛው አቅጣጫ እናየዋለን። ይሄ section ይባላል። የምናየውን ነገር ቆርጠን ስናየው የሚሰጠን ነው ይሄኛው። ለምሳሌ ጣራው stair ኡ ይችኛዋም ቅዱስ ቤተ መቅደሱ የወጣዋል ላይኛው የመጨረሻዋ ማለት ናት ይችኛዋ። ከዛ ይችኛዋ ያው እንትን ናቸው የተፋሰስ ከንች የምንጠቀመው ማለት ነው። እነዚህ ከዚህኛው ይጀምራል፣ ከበረንዳው ይጀምራል። ከዛ መሀል ላይ ከቤተ ክርስቲያኑ ይጀምራል። ከዛ ከቅድስቱ ይጀምራል። ከዛ መጨረሻ ላይ ጣራውን ይነካል ማለት ነው። እነዚህ የምናያቸው አራቱም አቅጣጫዎች ናቸው። ሌላው ተመሳሳይ ነው። አባ
ሲርበኝ በእጅ ያበላኝ፣ ሲጠማኝ
Detail ናቸው። እነዚህ የበርና የመስኮት detail ናቸው። ይችኛዋ site plan ማለት ናት። ያው የመጀመሪያ ከመስራታችን በፊት ቅድስቱ ራሱን የቻላለው መቅደሱ አለ። ቅድስት፣ መቅደስና አንደኛው ቅኔ ማለት ሶስቱ ከአንድ ላይ የተያያዙ ማለት ነው። ይሄ ከላይ ሆነን ስናየው ነው። ከላይ ሆነን ስናየው roof ኡ አጠቃላይ ከላይ ከጣራው ሆነን ስናየው ልክ በእንደዚህ አይነት ውበት ነው የተቀመጠ ሙሉ ነገር ማለት ነው። ያው እነዚህኞቹ እንትኖቹን ለማስቀመጥ የምንጠቀምባቸው ናቸው። ይሄ በረንዳው ነው። ይሄኛው ቅድስት፣ ቅኔ ማለት ቅድስት፣ መቅደስ ማለት ነው። እና በጣም የሚያምር ዲዛይን ነው። እንግዲህ እግዚአብሔር መጨረሻውን እንየውና ይሄ የኤሌክትሪክ ስራው ነው። የኤሌክትሪክ ስራው ነው ሙሉ ነገሩ ከታች ጀምሮ ያው ተመሳሳይ ነገር ስለሆነ ከ floor ኡ ላይ ስንነሳ ሙሉ ያውን የኤሌክትሪክ installation ስራ ነው። ይሄ የምታዩት ሙሉ እያንዳንዱ እነዚህ የምታዩቸው አምፖሎች ናቸው። እነዚህ ይሄ በሙሉ አምፖሎች ናቸው። ከእያንዳንዱ ያው ማብሪያ ማጥፊያ ያለው ሶኬቶች አሉ። ሙሉ የተያዘ ነው። ማጉያዎች አሉ ራሱን የቻሉ። አዎ፣ ከሁሉም አቅጣጫ አሉ። Almost አንድ፣ ሁለት፣ አራት፣ በአራቱም አቅጣጫ ማጉያዎች አሉ። ትላልቅ ማጉያዎች አሉ። ሙሉ ግን ያው የኤሌክትሪክ ስራው ከውስጥ ራሱ ውስጥ ላይ አለ። መቅደሱ ጥግ ላይ አንድ ማጉያ አለ። Almost ወደ አምስት ስድስት ማጉያዎች አሉ። ባጭሩ እንግዲህ ያው ይሄን ይመስላል።
እንግዲህ እንደተደሰታችሁ እርግጠኛ ነኝ። እንግዲህ ምን ማድረግ አንችልም። በተለይ የንቁ ኦርቶዶክስ የጸሎትና የንስሐ መርከብ በመላ በዓለም ዙሪያ ያላችሁ በሙሉ ከአሁኑ ሰዓት ጀምራችሁ ለዚህ ለተቀደሰ ቦታ እርዳታችሁን በአጠቃላይ በመላው ዓለም የሚገኘው ህብረተሰብ 18 ሚሊዮን ቀርቶ 20 ሚሊዮንን ለሰቋር በአስቸኳይ ገቢ አድርገን construction እንድንጀምር አደራ እላለሁ። በተረፈ እናንተ እዚህ ያላችሁ ጉልበታችሁን ሌላ ሌላ ለምንተባበር እንጂ በሌላ ምክንያት አይደለም። ስላዳመጣችሁ አመሰግናለሁ። እንግዲህ ቀሪው ለአባታችን እሰጣለሁ።
አሁን የሚደገም ሁለተኛ የሥላሴ ስም ጨምሶ እየደገፉን ነው። አሁንም ትናንትናም ሲመጡ ብፁዕ አባታችን ከንቁ ኦርቶዶክስ የንስሐ የመርከብ ጸሎት ልጆቻቸው ከእነ አቶ የኔነህ፣ ያው አቶ የኔነህ ማለት የዚህ ድርጅት አንደኛ ኃላፊ ናቸው። እኛ በጣም እግዚአብሔር ይመስገን እንጂ ለስራውም ጥልቅ እድል እያገኘን ነው። እና አቶ ተመስገን እኔ ወንድሞች ስማቸው ባላውቃቸውም እግዚአብሔር ያውቃቸዋል። ብዙ ድክመት እየደከሙልን ነውና እንግዲህ ይህን ተስፋ ጠብቀን ለረዱንም ለሚረዱንም ላለፈውም ለሚመጣውም እየረዱን የቆዩን አሉ። እንግዲህ ለብፁዕ አባታችን በእውነት ትላልቆች አባቶች አሉ። ምክንያቱም በእንደዚህ ያለ ቃለ ጉባኤ ሲነገር ምን ሆኖ ነው እኛን የላክነው ዕቃ እያሉ ትንሽ ቅርም እኛም የበረሃ ሰው ስለማናውቅበት ከዚህ ላይም ደግሞ ለወደፊትም እኒህ አባቶች በውጭ አሉ ተስፋችን ሆነው ከስቶት ጋር ሆነው እንዲረዱን ልጆቻቸው እንዲያበረታቱልን አንዳንድ አባቶች አሉ፣ እናዋሳቸዋለን። ከዚህም እስካሁንም የተረዱ የረዱን የቆዩንም የንቁ ኦርቶዶክስ የተዋሕዶ የመርከብ የንስሐ ጸሎት አንድ ይሄን ነው። ሁለተኛ ደግሞ እንግዲህ አንዳንድ አባቶች አሉ፣ አባቴ ግርማይም፣ አባቴ ሀብቴን፣ አባቴ ገብረስላሴም እርዱንና እነዚህን ደግሞ አብረን ይወሱልን፣ አብረው ከነሱ ጋር ጎን ሆነው ይህን ስራ እንዲረዱ እንዲተባበሩ ማለት ነው። እኔ ላወሳቸው ነው እንግዲህ ያው የሽበር ፈንታ ያው እስካሁን ድረስ በዚህ አካውንት ላይም ታሽም እያለ እስካሁን ድረስ በቀደም ሂሳብ አድርገን ለውጭ ላሉት ለረዱን በሙሉ የምስጋና ወረቀት ጽፌያለሁ። ይህ ስራ ከዛሬ አመት አመና ጀምሮ ነው። 10 ሚሊዮን ብር በአካውንቱ ገቢ ሆኖ 5 ሚሊዮን ደባርቅ ላይ ሰፊ ቦታ ያው ተገዝቶበታል። 5 ሚሊዮን ግን ያው በዚህ በምግብም በማቴሪያልም በማሽላም በዳጎሳም ሸመታም በአንዳንድ በጥሬም በድቁስም ሁለተኛም ደግሞ እዚህም ባጉል ላይም ስራ አሁን የተጀመረ ስራ አለ። እሱንም እየጨረስን ደባርቅ ላይም ወደ 1-2 ሚሊዮን ደግሞ የጨረሰች የተጀመረ ቤት ነበር። እሱንም ጨርሰናል። ከዚህ ተበርክቶ መላው ህዝበ ክርስቲያን በውጭም ሆነ በሀገር ውስጥ ይሄን አበርክተውልናል። እነዚህን የምስጋና ቃል ይገባቸዋል፣ ስለረዱን ስለደገፉን።
ኑ አብረን ቤት እንስራ። የማይፈርስ፣ የማይበሰብስ፣ የማያልፍ፣ በሰማያዊ መዝገብ የሚጻፍ፣ ብልና ዝገት የማያበላሸውን በዘላለማዊ ቤት ርስት የሚሆንንን የእግዚአብሔርን ቤት የታቦቱን ማደሪያ እንስራ። የነፍስና የስጋ በረከትን እናገኝ ዘንድ በዚህ በዋልድባ የበረከት ተካፋይ ልንሆን ለመጪው ትውልድ የምናስቀምጠው አንድ ትልቅ ታሪክ ሊኖረን ነው። ይመስገን።
የደስታ የምንጭ ሰላሜ እውን የሆንከው ለሕልሜ ስምህ
አይሻገርብሽ ብሎ በዚህ ቦታ የተረገጠውን የተቀበረውን አፈር የለበሰውን ብቻ ሳይሆን በቦታ የተረገጠውን ሁሉ ይቅር ብየዋለሁ ብሏል። አሁን እንግዳ የመጣችሁ ሁሉ ምድረ ገዳሟን ተረግጣችሁ ለመመለስ ያብቃን ያብቃችሁ። አሁን ወንድሞቻችንም ደግሞ በእውነት እንግዲህ ሰው ሲሞት የማይንቀሳቀስ ሆኖ ነው፣ ነፍስ ተለይቶት ነው። ሰው ሆኖ ተፈጥሮ ነፍሱን ያላዳነ ምን ይባላል? ይገርማችኋል። እንግዲህ እንደምታዩት ማለት ነው። ይህ ሁሉ መውጣት መውረድ ነፍስን ለማዳን ነውና ፈጣሪ ሰማያት ሁላችንም ያድነን፣ ስራውንም ተፈጽሞ ለማየት ያብቃን። ወንድሞቻችን መስቀል ጽንሃ ይዛችሁ እስካሁን ቁማችሁ የዋላችሁት ሁሉ በእውነት ይህን ሁሉ ድካም ቆጥሮ እግዚአብሔር በአባታችን ላይ አድሮ ስራውን ለፍጻሜ አውጥቶ ያሳየን። እንደምታዩት መቼም ቅድም አባቶቻችን ጨርሰውታል። ምላስ ጥርስን ይነክሰዋል። ምላስ ጥርስን ሲነክሰው ጥርሴ ምላሴን ነክሶታል አውልቀው አይባልም። ከዛው ነው የሚዳዳን ነበር። አሁን ደግሞ ቅድም ብፁዕ አባታችን እንዳሉት ይገርማችኋል፣ የኢትዮጵያ ሕዝብ እየተናደደ ራስ በራሱ ይተላለቃል። እንዲያው መቼም ይህ የሚያሳዝን ነው። ይህን እግዚአብሔር ያቆርልን። እንግዲህ አሁን እንግዲህ ያው ባበዛሁባችሁ ይቅርታ አድርጉልኝ። የሳሙኤል አምላክ ከሁላችን ጋር ይሁን። እግዚአብሔር ይመስገን።
ለዚህ ለሚሰራው ቤተክርስቲያን በመላው ዓለም ላይ ምን ህዝቡ በገንዘብ በሌላ እርዳታ ምን ማድረግ አለበት ብሎ ያስባሉ? ህዝቡ እንዲረዳ ምን ብለው ሀሳብ ይሰጣሉ?
እንደ ህዝበ ክርስቲያን ማሁሌት አሁን እኛ እሶት ምክንያት ይሁኑን እንጂ ይረዳናል ብለን የምናስበው ህዝበ ክርስቲያኑን ነው። የኢትዮጵያ ህዝበ ክርስቲያን በያለበት ሆኖ ዋልድባ ሲባል በዋልድባ ላይ እግዚአብሔር ያልፈቀደለት ገንዘቡ ዋልድባ ላይ አይደርስም። እግዚአብሔር የፈቀደለት ግን በእናንተ በእናንተ እያደረ ገዳሙ ገንዘቡ ከገዳሙ ይደርስለታል። ከገዳሙ ከደረሰ በኋላ አበምኔቱ ምንድን ነው የሚሉት? እንዴ ህዝበ ክርስቲያኑ የሚረዳን እኮ ጸሎት አድርጉልን ተብሎ ብሎ ነው። ጸሎታችሁን የእናንተን የግል ጸሎታችሁን ከጨረሳችሁ በኋላ ገንዘብ ለረዱነ የረዱነን ተራዳኢ መላእክት ጠባቂ መላእክት እዘዝላቸው፣ ጠብቅልን፣ ጊዜያቸው ደርሰው ቢሞቱ ገነት መንግሥተ ሰማያት አብቃልን። በዚህ ዓለም ላይ አንዳንድ ሰው የሚያስብ ሀሳብ ይኖረዋል። የልቦናቸውን ሀሳብ ፈጽምላቸው እያላችሁ ጸሎት አድርጉ ነው የሚሉን። ሁሉም አሁን ዛሬ ማህበሩ ጸሎቱን ከፈጸመ በኋላ ለሚረዱ፣ ሁለተኛም ደግሞ አሁን እኛ እሰት የእሶት ደሞዝ አንዳንድ ሰው ቸገረንህ የሚሎትም አትታለፍም። እኛ እሶትን እኮ ይረዱናል ብለን የምናምንበት በምንድን ነው? ህዝበ ክርስቲያኑን አምነው ለሕዝበ ክርስቲያኑ ዋልድባ ሰቋር ኪዳነ ምሕረት የአንድነት ገዳም መነኮሳት መጸለያቸው መስገጃቸው፣ ሕዝበ ክርስቲያኑ ዋልድባ ብሎ በሄደ ጊዜ ከዛፍ እግር አይደለም የሚጸልየው፣ ከቤተ ክርስቲያን ነው። ይህ ቤተ ክርስቲያን ፈርሶ እያየሁ ዝም አልልም ሲሉ ነው እሶት የተነሱት። እና አሁን ሕዝበ ክርስቲያኑ ደግሞ እኛ አነሰን በዛን የኢትዮጵያ ሕዝበ ክርስቲያን በያለበት ሀገር ሆኖ ይረዳናል ስንል ተስፋችን ሕዝበ ክርስቲያኑ ሆኖ መሰረታችን እሶትን አድርጎ ይረዳናል ብለን ተስፋ የምናደርግ ይህን ነው።
ለምሳሌ ሽብር አይተውታል፣ ብዙ ከፍተኛ አስተዋጽኦ እርዳታ አድርጓልና እንደሱ መሰል የሆኑ ለምሳሌ እየመረቃችሁት ነው ያላችሁ። እግዚአብሔር እሱም ቤተሰቦችና ወገኖቹን እግዚአብሔር ይባርክለት ብለን እናስባለን። አሁን እርስዎ ምንድነው ለነዚህ እርዳታ ላደረጉ ለሰጡ ሰዎች ምን አይነት ምርቃን ያስተላልፉላቸዋል? አሁን ወንድማችን ላይ ብዙ ነገር አስተዋጽኦ አድርጓል። ሌሎችም ከሱ እንደሱ ነው እርዳታ ያደረጉ ክፍሎች አሉ።
እንግዲህ መቼም የወሎት ብፁዕ አባታችን እኛ መግቢያው ተናግረን መቼም ይገርሞታል። መመረቅ ትምህርት አንብ ሆኖም ግን ፈጣሪ ሰማያት ወምድር እነ ዘካርያስ ወደ ዘካርያስ ወደ ፈጣሪ ቢያመለክቱ እግዚአብሔር የልቦናቸውን ፈጽሞላቸው ዓለምን የሚያድን ዮሐንስን ወልደዋል። እንግዲህ ይሁን አሁን ደግሞ እኛ የምንለው ምንድን ነው? አሁን የሽበር ምክንያት ይሁን እንጂ በሽበር ምክንያት የረዱ እነ ብዙዎች ሰዎች አሉ። ብፁዕ አባታችን እሶስም ደግሞ ሳየውና ስመለከተው አቀበቱን ቁልቁለቱን ወርደው የሚንከላቱት ምንድን ነው? ህዝበ ክርስቲያኖቹ የሚረዱት ገንዘብ ከቅድመ እግዚአብሔር ደርሶ እነሱንም እንዲያድን የእኔም ድካም ደግሞ ክብር ቢኖረው እነሱ ገንዘባቸውን ሲያወጡ የመድከም አለብኝ ብለው ነው ሰዎች የሚደክሙት። አሁን ደግሞ እኛ እንግዲህ መቼም በአባቶቻችን ምርቃን ሲመረቅ ምንድን ነው የሚባለው? በጸሎተ ማርያም ጸሎታ ለማርያም ወስለታ ያድነን ለሀገሪትነ ኢትዮጵያ ጸሎታ ለማርያም ወስለታ ይሉና ከዛ ላይ ምን ይገባሉ? የሰሩትን ሰዎች ዕቀቢዮቶሙ ወስረ ኃጢአቶሙ ገሌ። አሁን መቼም የሚረዱን ሰዎች ሁሉ ብዙዎች ናቸው። የሚረዱትን ሁሉ በሁኔታ ጥፋችሁ ስጡን። ዕቀቢዮቶሙ ወስረ ኃጢአቶሙ አቡነ ገሌ፣ ዕቀቢዮቶሙ ወስረ ኃጢአቶሙ ገብረ ገሌ፣ ዕቀቢዮታ ወስረ ኃጢአታ ለእምነ ወለተ ገሌ እያልነ አንረሳቸውም። ሆኖም ግን እኛ አንረሳቸውም የምንለው ወላዲት አምላክን አምነን ነው። የበላይ ሰብ እመቤት፣ የከሊፋ እመቤት፣ የተጠማ ውሻ አቅርታ ያጠጣች ድንግል ማርያም ወላዲት አምላክ ለእኛ እንደራሩልን ወላዲት አምላክ ትራራላቸው ነው የምንል እንግዲህ።
እሺ፣ እግዚአብሔር ይስጥልን አባታችን፣ በጣም ነው የምናመሰግነው። ያው ቅድም የጠራነው ልጅ ቀላል አይደለም። ከሱም እንደሱ ነው ጓደኞች ብለው የተባበሩ አካላት ብዙዎች አሉ። በመላው ዓለም የምትገኙ ኢትዮጵያውያን ግን ለዋልድባ ያልሆነ ገንዘብ፣ ለዋልድባ ያልሆነ ንብረት ይበጣጠስ ነው የምለው። ዋልድባን እርዱ፣ ከፍ እናድርገው፣ ያማረ እንዲሆን አባቶቻችንን ከወደቁበት ቀና ቀና እንዲሉ ማየት ያስፈልጋል። ብዙዎች ናቸው። ለምሳሌ ንቁ ኦርቶዶክስ የጸሎትና የንስሐ መርከብ እያደረገ ያለው እንቅስቃሴ ከፍተኛ ነው። የእናንተ ትብብር ያስፈልጋል። በጋራ ሁነን ይህንን ቤተ ክርስቲያን ይህ ገዳም ከፍ አድርገን ማነጽ አለብን። ወጣቶች በሙያ ችሎታቸው ቅድም አንድ ኢንጂነር ካሁኑ ሰማለ ተወከፍ መባኡም ያንተ መሰል ጓደኞች ሰማለ በጋራ ሁነን በቅየሳውና በስራው ሁሉ እየተባበር እንድንሰራ ልዑል እግዚአብሔር እርዳን ነው። እና በተለይ የኢትዮጵያን ኦርቶዶክስ ተዋሕዶ ቤተክርስቲያን ዋልድባ ሰቋር አብባ ማየት እፈልጋለሁ። ሰው ይጀምራል፣ ፈጻሚ ክርስቶስ ነው። የበለጠ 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 ፀሐይ ሆኖ አሸብርቆ እንደዚህ ዝም ብሎ ይሄ አሁን ይሄን መሰል ቤተክርስቲያን ተሰርቶ ድምፅ ማጉሊያ የለውም እና ይህን እንዲሰራ የሁላችሁ ጸሎትም ያስፈልጋል። ተሰርቶ ሲያልቅ ነው እናንተ ደስ የሚላችሁ። ውጣ ውጣ ይላችሁም። በተለይ ወንድ ለወንዶቹ ብቻ ነው አሁን የሚሰራው፣ ሴቶቹ ስለማይገቡት እዚህ አካባቢ ካሁኑኑ ዲዛይኑ እንታዩ ብለን ነው ወደዚህ ያመጣ ነው። ገብታችኋል። ከተሰራ በኋላ ሊመረቅ ነው ሲባል እዚህ ሆናችሁ ነው የምታዩት ማለት ነው። ኪዳነ ምሕረት እንዴት እንደምትሰራ ለማወቅ ነው ወደዚህ እንድትመጣ ያደረግነው እንጂ ሌላ ምክንያት የለም። አሁን በአዲስ አበባ ያላችሁ፣ በካናዳ ያላችሁ፣ በአውስትራሊያ ያላችሁ፣ በአረብ ሀገር ያላችሁ፣ በእስራኤልም ያላችሁ፣ በተለያየ ዓለማት ያላችሁ ሁሉ ዋልድባ ለመስራት እጃችሁን አንሱ።
እጃችሁን እርዱ። ሀብታችሁ ንብረታችሁን በተከፈተለት በሚለቀቀው አካውንት ላይ ገቢ እንድታደርጉ ጥሪያችንን እናስተላልፋለን። እኛ በቅርቡ ጊዜ ተሰርቶ እንዲጀመር ነው የምንፈልገው። አባቶች አሉ። የእነዚህ በረከት አይለያችሁ። እስካሁን የረዳችሁ በሙሉ፣ እስካሁን የሰጣችሁ በሙሉ የአባታችን አቡነ ሳሙኤል በረከት ረድኤት አይለያችሁ። ዘር ይውጣላችሁ። የተወለዱ ልጆቻችሁ ለቁም ነገር ያብቃላችሁ። በረድኤት ይጎብኛችሁ። እናንተም እዚህ ተወልዳችሁ አደጋችሁ የሳሙኤል ልጆች እንኳን ደስ አላችሁ። የሚጀመርበት ቀን ቅርብ ያድርግልን። የሚጀመርበት ቀን ቅርብ ያድርግልን። እግዚአብሔር አምላክ በምሕረቱ ጎብኝቶ የሚጀምረው የኮንስትራክሽን ስራ አባታችንም እድለኛ ናቸው። ስንት መምህራን አልፈዋል፣ አይተናል፣ እንመለከታለን። ለሁሉ አይሰጠውም ይሄ ጸጋ፣ እግዚአብሔር ለፈቀደለት ነው። ማህበሩም ትክክል አድርጋችሁ መርጣችኋል። እግዚአብሔር ባርካችሁ አባቶቻችን። አንድ መምህር ማለት ትሁት፣ ኖላዊ፣ ቸር፣ መጋቢ ሆኖ ከሆነ ይደልዎ ብላችሁ መምህር ብላችሁ ሹሙት ነው የሚለው። የእናንተም ጸሎት ያስፈልጋል፣ የእናንተ በረከትም ያስፈልጋል። አሁን ለውጥ አለ የለም? እናንተ ጋር አካባቢ ሆነ ያለ በጣም ነው ለውጥ ያለ። አሁን ይለወጣል። ዋልድባ ዋልድባ ትመስላለች። እስካሁን የሚታወቀው አብረንታት አብረንታት እየተባለ ነው። አሁን ግን number one ሆና ሰቋር ከፍ እንደምትል ላረጋግጥላችሁ እፈልጋለሁ። ስላዳመጣችሁ አመሰግናለሁ። እግዚአብሔር ያክብራችሁ። ልጆች እንተባበር፣ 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 እንስራ፣ እንስራ። ገንዘባችን ዝግጁ። እኛ በየቦታ ጃንጥላ እየያዝን እየዞርን አንጠይቅም። በተከፈተለት አካውንት ባንክ ብቻ ገቢ እንድታደርጉ መልእክቴን አስተላልፋለሁ። እግዚአብሔር ይስጥልኝ።
ሲርበኝ በእጅ ያበላኝ፣ ሲጠማኝ።
የተወደዳችሁ የንቁ ኦርቶዶክስ የጸሎትና የንስሐ መርከብ ቤተሰቦቻችን፣ ከበረከታቸው እንካፈል ዘንድ፣ በጸሎታቸው እንጠበቅ ዘንድ፣ በንስሐ ሰማያዊት ርስት የሆነችውን መንግስተ ሰማያትን እንወርስ ዘንድ፣ ዘውትር ንስሐ እንድንገባ፣ ከስንፍናችን ከዳተኝነታችን እንነቃ ዘንድ ስለኛ ዘውትር በእግዚአብሔር ፊት በጸሎት የሚቆሙ አባቶቻችን ዛሬ ለነሱ እጆቻችንን እንዘረጋ ዘንድ፣ ለቅድስት ቤተ ክርስቲያን በእናታችን በእመቤታችን በቅድስት ኪዳነ ምሕረት ስም ለሚሰራው ቤተ ክርስቲያን እጃችንን እንዘረጋ ዘንድ ይጠይቁናል፣ ይመርቁናል። ወንድማችን የኔነህ ከነሱ ጋር ቆይታ አድርጓል። እንከታተል።
በቀን በድቅድቅ ጨለማ እንደ ወፍ
ልን ሀገረ ብሩክ ሀገረ ቅዱስ ያደርግልን። ከዚህ ቦታ አባታችን ለመረገጥ ያበቃው ክብር ምስጋና ይግባው። ከአሁኑ ቀን እኛ አሁን ከተፈጠርንበት ቀን ጀምሮ ወደፊት በኃይለ ሥላሴ ጊዜ ነው እንደዚህ ቤተ ክርስቲያን አልፎ አልፎ ሲረዱ የነበር። ከዛ በኋላ ግን የሚረዳና ያው ህብረተሰቡ ከጎናችን የተነሳና አርሶ አደሩ ብቻ ነው ሲረዳ ነበር ለዚህ ገዳም። ግን አሁን ግን እግዚአብሔር ፊቱን መልሶልን ነው መሰል እሶ እንደ አጋጣሚ ዘንድሮ በቅዱሳኒቱ ቀን መጥተው ለዚህ በረከትም ያበቁና እሶም ከተረገጡ ይዞ ሰላም የሰፈነልና ክብር ምስጋና ይግባው ለእግዚአብሔር። እመቤታችን መቼም እንግዲህ የፈቀደሽው ቀንና ያሰበሽው ቀን ኑሮ ነው እንጂ ይችን ቤተ ክርስቲያን የሚያስባት የነበረው ብዙ ሰው ሲያስባት ነበር፣ እርግጠኛ ነኝ። ከእናቶችም ሆነ ከሀብታሞችም ሆነ እየመጣ እባካችሁ ፍቀዱልን የሚል ነበረ። ግን ፍቃዷ እሷ እጇን ሰዳ ያመጣሽልና ክብር ምስጋና ይግባው። አሁንም ቀጣይ ላይ እስካሁን ጳጳስ እየዞረ ቤተ ክርስቲያን የሚያሰራበት ጊዜ አልነበረም። አሁን ግን በዋልድባ በኩልም ሆነ በተለያዩ ቦታዎች እንደዚህ ፊቱን መልሶልን ነው መሰል ይችን የመሰለሽ ሀገር መጥቶ ጳጳስ በመረገጡ በቅድሚያ እንዲያው በጣም አመሰግናለሁ። መጨረሻውን ያበጅልና አገራችን ሰላም ያድርግልና እሷም ደግሞ የጀመሩትን ደግሞ የሚያስጨርሱ ያድርግልን። እነዚህ ደግሞ አባቶቻችን ደግሞ መቼ ተስፋችን ይደርስ እያሉ በተስፋ ሲጓጉ የነበሩት 4-5 ዓመት ስንመኘው የነበረው ተጠቅሎ እንዲሰራልን ፍቃዱ ይሁን። እግዚአብሔር ይስጥልን።
ሲርበኝ በእጅ ያበላ።
አሜን። በእርግጥ ይህ ግዴታችን ነው። አንድ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ምዕመን ከውልደት እስከ ሞቱ ከሞቱም በኋላ በነፍስ የምታገለግለው ቅድስት ቤተ ክርስቲያን አይደለችምን? ታዲያ ምን እንጠብቃለን? ጸሎታቸው እንዲጠብቀን ብሎም ለበጎ ነገር እንፋጠን ዘንድ ግድ አይደለምን? የታቦቱን ማደሪያ ለመስራት ልቦናችንን እናቅና።
እስካሁን የረዱን ሁሉ ክብር ይስጥልን፣ እግዚአብሔር ይጠብቅልን፣ ለሀገራችን ያብቃልን እግዚአብሔር አደራውን። አሁን የምንላችሁ ደግሞ ይቺ የቅድስት ቤተክርስቲያን ደግሞ የሁሉ ናትና እንድትራዱን እንምለው እርዳታችን አያቋርጥብን። ያው እየረዳችሁ የደስታችን ሀብት ሁሉ ደርሶናል፣ በሜዳ ተሰዷል እና አሁን ደግሞ አደራ እንምላችሁ በአባታችን መሰረቱ እንድትረዱ ነው እንለምናለን።
እግዚአብሔር ይስጥልን፣ ያሰንብታችሁ አደረውን ጌቴ። ደግሞ አባታችን ደግሞ እንዲያው የጀመሩትን ለመፈጸም ያብቃልን። ብንሰጥ እንጂ ቢሰጡኝ አያሰኝብን። እግዚአብሔር ይስጥልን። የተራዳውን ሁላ ይራዳልን። እግዚአብሔር ይስጥልን።
አሜን።
ገዳሙ እስከ ምጽአት አይፍታው። እግዚአብሔር ይስጥልን። በውጪ በደጅ ያለ ደግሞ እንደዚህ ብሎ በደስታ ያገናኘን። እግዚአብሔር ይስጥልን። የረዱ ይራዳልን። እግዚአብሔር።
አሜን።
አባታችን ብፁዕ አባታችን ለዚህ አድርሶ ብዙዎች ቤተክርስቲያን ለመስራት ቅድም እንደተነገረው ከእናቶችም ከአባቶችም ብዙ ሰዎች በዘንድሮ ራሱ ስንት ሰዎች የተመኙ ነበሩ እንሰራ እያሉ፣ ግን አልሆነላቸውም። እንደዛም እንደዚህም አላወጡም። ግን ብዙ አባታችን ግን እንደተባለው እንኳን ጳጳስ ዙሮ ሊያስተምር ሄደን ስንለምንም መቼም ያው አንዳንዶች ካልሆኑ በስተቀረ በጣም እንትን አይሉ ነበር። እሳቸው ግን ይህን አቀበት ቁልቁለት ወርደው መጥተው አይተው አሁን ዲዛይን አምጥተው አሳይተውናል። ለፍጻሜ ያብቃልን፣ ለፍጻሜ ያብቃልን። ሁለተኛ በውጭም በሀገር ውስጥም ያላችሁ የምትረዱ ሁሉ ፈጣሪያችን ጾመ ተቀብሎ ለመንግስተ ሰማያት ያብቃልን። እንዲሁም ዋናው ኃጢአት አይሻገርብሽ ብሎ ጌታ ፈጣሪያችን ዋልድባን የከላት ነውና ለለብሰብ ብዙ ቤተክርስቲያን ቃል ኪዳን አለው። ዋልድባ ላይ ግን ቃል ኪዳኑ ልክ ወንዟ ሲሻገር ተገፎ ነው የሚሄደው። አማላጅ የለው፣ ማንም የለው። ለዚህ ወደ ፈጣሪያችን መጀመሪያ ዋናው ለቅድስት በውጭ ያላችሁ ለኢትዮጵያ እንትን ሀገር ያብቃችሁ። ከዛም ነው ለቅድስት ዋልድባ አፈር ደግሞ ያብቃችሁ። እግዚአብሔር ይስጥልን። ሁሉም ትራዱ፣ ሁሉም ተባበሩ፣ ሁሉ እግዚአብሔር እመቤቴ ቅድስት ድንግል ማርያም ከፈተና ሁሉ ያንንን ይሄን የመጣውን መከራ ደግሞ መቼም ዛሬ በአንዱ ሲል በአንዱ እየፈነዳ ነው። መቼም እንደው ድናም በስንብ እየፈነዳ ነውና ፈጣሪያችን ይህንን እውከቱን አስታግሶ ይችን ቤተክርስቲያን እመቤታችን ቅድስት ድንግል ማርያም ወላዲተ አምላክ ፍቃዷ ሆኖ ተሰርቶ ለማየት ያብቃን። እግዚአብሔር ይስጥልን።
የተወደዳችሁ የንቁ ኦርቶዶክስ የጸሎትና የንስሐ መርከብ ቤተሰቦቻችን፣ ለአገልግሎቱ እጃችንን እንዘረጋ ዘንድ፣ ወገባችንን ታጥቀን ጎንበስ ቀና እንል ዘንድ፣ ከበረከቱ ተካፋይ እንድንሆን አባቶቻችን ይጠይቁናል፣ ይመርቁናል። እኛም አሜን ብለን ተቀብለን በጸሎታቸው ተጠብቀን በምርቃታቸው ተባርከን በንስሐ መንግስተ ሰማያትን የምንወርስባትን ሕይወት እናገኝ ዘንድ ዛሬ ትንሿን ልግስና በደስታ በቸርነት እናድርግ።
አሜን።
ያር ለሚረዳው ሁላ ተራዳ መላክ ይራዳልን። ሀገሩን አማን ያርግልን። ለሕዝበ ክርስቲያኑ ምሕረት ያውርድልን። ገዳሙንም ይጠብቅልን። እስከ ምጽአተ ክርስቶስ ገዳሙን ይጠብቅልን። የተጀመረችው ደግሞ ታሰበችውን ለመጨረስ ያብቃልን። ደስታውን ያሳየን። አገሩን አማን ያርግልን። ጠፈራ እስተ ጠፈራ አገሩን አማን ያርግልን። እምሊራዳ የተነሳውን ሁላ ተራዳ መላክ ይራዳልን። እግዚአብሔር ይስጥልን።
አሜን። እግዚአብሔር ያክብርልን።
እግዚአብሔር ይስጥልን። ሀሳባችሁን ይሙላላችሁ ጌታ። የምትወጡትን የምትወርዱትን ጤናችሁን ይስጣችሁ። አደራውን በሩቅ ሀገር የሄዱትን ለሀገራቸው መሬት ያብቃልን። እድሜ ለንስሐ ይስጥልን ጌታ። አደራውን እግዚአብሔር ይስጥልን።
እግዚአብሔር ይስጥልን። ገዳሙ ደግሞ የታሰበውን ሀሳብ ደግሞ በሰላም ያስፈጽምልን። አባታችን ደግሞ እንዲመጥተው ለመጎብኘት ደግሞ እሳቸውን ደግሞ ሀሳቡን ደግሞ በሰላም ደግሞ ተከውኖ ደስታ ደግሞ ለሁላችን ደግሞ ያደርስልን። እግዚአብሔር ይስጥልን።
አሜን። እግዚአብሔር ያክብርልን።
እግዚአብሔር ይስጥልን። መቼም ይህን በልሃሩ ብዬ ነው እንጂ እኔም እንኳ የዚህን ያህል ችሎት የለኝም። እግዚአብሔር ይስጥልን። ይህን ሀሳብ ያሳሰባችሁ እናቴ ኪዳነ ምሕረት ደግሞ መፈጸሚያዋን ታሳየን። እንዲያው በዚህ በውጭ ሁነው እኛ እዚያ ሀገር ተቀምጠን የማናውቀውን ነገር እነሱ ከዛ ሁነው አይ ኪዳነ ምሕረት እናታችን ቅድስት ገዳሚቱ ከፋት እንግዲህ ዝም ብላ ህግባዛ ነው ያለች ብለው ያሰቡ አምላኬ ደግሞ ኑሯቸውን ብርሃን አድርጎ የልጆቻቸውን ያለ ዓለም ያሳያቸው፣ እንደነሱ ያለ የተባረከ ክርስቲያን ይውለዱ። እናንተም ደግሞ የመጣችሁ ወገኖቻችን ደግሞ እንዲያው ለእኛም እንደዚህ አድርጋችሁ ተናግራችሁ መፈጸሚያዋን አሳይቶ በሰላም ወደ ሀገራችሁ ለመግባት ያብቃችሁ። እግዚአብሔር ይስጥልን።
ሀገረ ቅዱስ ያድርግልን።
አሜን።
ሀገር ይባርክ።
አሜን።
ሀሳባችሁ ብቻ ምግብ ነው። እግዚአብሔር ይስጥልን።
አሜን።
የተወለደው ይደግበት፣ የተዘራው ይብቀልበት። የሞቱትን አባቶቻችን፣ እናቶቻችን፣ ወገኖቻችን፣ እህቶቻችን፣ ወንድሞቻችን ነፍሳቸውን አረግነት ያግባልን። ያለነው ያሰንብተን።
አሜን።
ያሰንብታችሁ። ሀገር ይባርክ።
ደስ ብሎታል አይደል አባታችን?
ደስ ብሎኝ ነው እንጂ እንግዳ።
አይደለ? አሁን
ሆዴ ሲሞላ ነው እኮ የተናገርኩኝ።
ሲጀመር እርስዎ በምንድን ነው የሚረዱት?
እኔ በተቻለኝ
ድንጋይ ውሃ በማገዝ ይችላሉ?
የአቅሜን ነው።
የአቅሞት።
አዎ።
አይዞት አይዞት።
እግዚአብሔር ይስጥልን። አምላከ እስራኤል በረድኤት ይጎብኝልን። አባታችንም ደግሞ እስራኤልን ከፈርዖን እጅ ያወጣ አምላክ እኛንም እንደዚሁ ነፃ ለማውጣት ከዚህ ያደረሰ ክብር ምስጋና ይሁን ፈጣሪያችን። እግዚአብሔር አምላከ እስራኤል በረድኤት ይጎብኝልን።
አሜን።
አባታችን ማር ይስሐቅ በዝናብ ያበቀለው በፀሐይ ያበሰለው የእግዚአብሔር ገንዘብ ነው ብለህ ምጽዋትህን በትህትና መጽውት እንዳለ እግዚአብሔር እሱ ወዶ ፈቅዶ የሰጠንን ለሱ እንስጥ።
ተመርቋል። አባቶች መርቀዋል። የተመረቀው ምርቃን ለመላው ሕዝበ ክርስቲያን በአገር ውጭም በአገር ውስጥም ላላችሁ፣ በአረብ ሀገር በችግሩ ሀገር ያላችሁ ለእናንተ ምርቃኑ ይደረስላችሁ። እናንተ በእውነት በአረብ ሀገር በተለይ ብዙዎቹ ሕፃናት፣ ሴቶች ምንም ምንም የሌላቸው በሰው ቤት ሆነው ለበረከት አባቶቻችን እያሉ ብዙ ነው። እኔ ራሴ እንግዲህ ብዙ ማውቃቸው እኔ ከትላልቆችም ከትናንሾችም ብዙ አደራ ስላለብኝ በቀን ቢያንስ 100 200 ሰው ነው በስልክ ያው ሳነጋግራቸው ምውል እና ይሄን ሁሉ መከራ ደግሞ ተገንዝበን እኛም እዚህ አባቶችም ጸሎት ሱባኤ ተይዞ እየተጸለየላችሁ ነው ያለ። አሁንም ኮሮና በሽታ ደግሞ ያጥፋልን። ወደ ቅድስት ሀገራችሁ ወደ ኢትዮጵያ አግኝታችሁ ኖሯችሁ ከቤተሰቦቻችሁ ጋር ሳትገናኙ ከወገናችሁ ሳትገናኙ በዚያው አያስቀርብን። ወደ ቦታችሁ መጣችሁ ለንስሐ በቅታችሁ በበዓል ሽረትም ሆነ በጾም ሽረትም ሆነ የተሰራውን ኃጢአት ደግሞ መጣችሁ በንስሐ አባታችሁ በምክረ ካህን ስጋው ደግሞ ለመቀበል ለንስሐ ያብቃችሁ። ይሄን ኮሮና በሽታ ደግሞ አሁንም ጨምሮ ደግሞ ያጥፋልን። ከነበረው እየቀነሰ እየቀነሰ መጥቷል። አሁን ደግሞ መጨረሻውን ደግሞ እሱን ደግሞ ያጥፋልን። ከዚያ ሆናችሁ ከምትረዱ የምንመኝላችሁ ወደ ኢትዮጵያ ሀገራችሁ መጥታችሁ ቅድስት ገዳሟን እችን የምትረዷትን ገዳም ለዓይነ ስጋ በዓይን ለማየት ያብቃችሁ። እግዚአብሔር አምላክ መከራውን እናቶችም ለመናገር ጊዜ የፈጀባቸው አባቶች ብዙዎች ለመመረቅ ግን እነሱ ምንድነው እንደ ልበ አምላክ በውስጥ አስበው በጸሎት ስለሚያስቧችሁ ባይናገሩም ግድ የላቸው። ምክንያቱም የውስጥ በውስጥ የሚሰሩት ስራ ስላላቸውና አሁን ደግሞ ምሕረቱን ይላክልን፣ መዓቱን ያርቅልን፣ ምሕረቱን ይላክልን። አባቶችም እዚህ ያላችሁ እናቶችም ከዚህ ያላችሁ አካባቢ ህዝበ ክርስቲያን ያላችሁ በሙሉ በጸሎት እንድናስባቸው ይገባል። አሁንም እያሰብናቸው ነው። መጨረሻው ደግሞ እንግዲህ ወደ ብፁዕ አባታችን መቅደም እናሰማና ባጭሩ አድርገን ጸሎት ተቀብለው ወደ የቤታቸው ነው የስራውን ፍጻሜ ያሳየን እግዚአብሔር አምላክ።
ያለው እስከ ዛሬ እነሆ ተቀበል የከንፈሬን ፍሬ።
ጥንታዊው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አሰራር ክብ ነው። ክብ ብዙ ትርጉም አለው። አባቶቻችን ብዙ ሚስጥር ስለተገለጠላቸው በጥበብ የሚሰሯት ቤተክርስቲያን ዛሬም ምንም እንኳን በዘመናዊ መልክ ቢሰራም ጥንታዊ የቤተ ክርስቲያን አሰራርን የለቀቀ አይደለም። የትላንቱን ሳንለቅ የተሻለውን ማከናወኑ መልካም ነውና።
አባቴ የሆንክ የዘላለም ጌታ አንተ ነህ።
በዚህ በውጭ ዓለም ያላችሁ ወንድሞች እህቶች፣ ይህን ገዳም ስሩልን በሏቸው። ይህን ገዳም ንገሩ። ይህንን ገዳም በሉ እንደኔ። ይህንን ገዳም የዋልድባ ሰቋር ገዳም ልጆቻችንን ተባብራችሁ ስሩልን፣ ተባብራችሁ ስሩልን። በአዲስ አበባም ያላችሁ፣ በጎንደርም ያላችሁ፣ በደባርቅም ያላችሁ፣ በዳባትም ያላችሁ፣ በጠቅላላ ጎንደር፣ ሰሜን ጎንደርና ደቡብ ጎንደር፣ ማዕከላዊ ጎንደር በአጠቃላይም ያላችሁ ይህንን ቦታ ለመስራት ሁላችሁ የተዘጋጃችሁ ሁኑ።
በተለይ በአሜሪካን ሀገር በማህበራት ተደራጅታችሁ፣ በ group ተደራጅታችሁ ማንነታችሁ እንድታረጋግጡ በአባታችን በአቡነ ሳሙኤል ዘገዳመ ዋሊ መልእክቴን ላስተላልፍ እፈልጋለሁ። እግዚአብሔር ይባርካችሁ በሏቸው። እግዚአብሔር ይጠብቃችሁ፣ ከክፉ ነገር ይጠብቃችሁ፣ ለሀገራችሁ መሬት ያብቃችሁ እንበላቸው። ለሰጣችሁ ለረዳችሁ ሁሉ በተለይ በወንድማችን በሽብሬም ሆነ በንቁ ኦርቶዶክስ የጸሎትና የንስሐ መርከብ ሁሉ ነገር የተደረገው ትብብር ሁሉ በአፋጣኝ እንዲሰራ ነው የምንፈልገውና እግዚአብሔር ይባርካችሁ ነው የምንለው። እንግዲህ የባንክ አካውንት ቁጥራቸው 10,000 82 89 64 58።
82 89 64 58።
ድገሙት። 10,000 82 89 64 58።
82 89 64 58። ዋልድባ ሰቋር።
ዋልድባ ሰቋር ኪዳነ ምህረት
ኪዳነ ምህረት። አንድነት ገዳም አካውንት።
አንድነት ገዳም አካውንት የኢትዮጵያ ንግድ ባንክ ነው። የኢትዮጵያ ንግድ ባንክ ነው። ይህንን እያስተላለፍነው ያለው መልእክት ለግለሰብ ለአባ እገሌ ለምን እገሌ ለምን እገሌ አያስፈልግም። በተከፈተው አካውንት ሂሳብ ብቻ እንዲገባ ነው። ለግለሰብ እንዳይሰጥ ይህን መልእክት የምናስተላልፍላችሁ በየትም ይሁን።
እና ምስጋና ይገባቸዋል። አባታችን እልል ብላችሁ።
ዛሬ ቀርቷል። ገብቷችኋል። ለገዳም ይዤ ልሄድ ላድርስላቸው ምንም ነገር አያስፈልግም። አሁን ባላችሁበት ባንክ ሄዳችሁ በቀጥታ በዚህ በተከፈተው ባንክ ላይ ገቢ ማድረግ፣ ለግለሰብ መስጠት አስፈላጊ አይደለም። በምንም አይነት ለግለሰብ እንዳይሰጥ። ለዋልድባ ከሆነ ለዋልድባ ነው። አባታችን ወስደው አድርሱልን ያድርጉልን አያስፈልግም። በተከፈተው ባንክ በሰቋር ኪዳነ ምሕረት አንድነት ገዳም የተከፈተውን ባንክ በዚያ ነው ቅድም በጠራነው ባንክ ገቢ እንድታደርጉ ነው። ስላዳመጣችሁኝ አመሰግናለሁ። ልዑል እግዚአብሔር ከሁላችን ጋር ይሁን።
የተወደዳችሁ የንቁ ኦርቶዶክስ የጸሎትና የንስሐ መርከብ ቤተሰቦቻችን፣ ዘመኑን ልንዋጅ ይገባናልና በእናታችን በእመቤታችን በቅድስት ኪዳነ ምሕረት ስሟን ጠርተን በማንጠግባት በስሟ ለሚሰራው ቤተ ክርስቲያን በቀጥታ በአካውንቱ እንድትረዱ በእግዚአብሔር ስም እንጠይቃለን። ይህ በሰቋር ዋልድባ ቅድስት ኪዳነ ምሕረት አንድነት ገዳም የሚገኙ አባቶቻችን እናቶቻችን ጥሪ ነው።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ወኢይምሰሎ ለኩሉ ክርስቲያን ቀሊለ ሰሚዐ ተአምሪሃ ለእግዝእትነ ማርያም። ለክርስቲያን ሁሉ የእመቤታችንን ተአምር መስማት ቀላል አይምሰለው፣ የከበረ ገናና ነውና። ወንዶችም ሴቶችም ወደ ግዝት እንዳይገቡ መስማቱን አያስታጉሉ። አስቀድመን እንደተናገርን የታወቀ ምክንያት ኃጢአት ደዌ ካልከለከለው በዚች ቀን ተአምሯን ሰምቶ የሚቻለው ስጋውን ደሙን ይቀበል። ስጋውን ደሙን መቀበል ካልተቻለው ተአምሯን ሰምቶ ወደ ቤቱ ይሂድ። ስጋውን ደሙን እንደተቀበለ ይሆንለታል፣ ይደረግልኛል በማለት ቢሰማ። የእመቤታችንን ቃል ኪዳን ተአምሯን የሚንቁ ግን የወልደ እግዚአብሔርን ሰው መሆን ከማመን የወጡ ናቸው። ከክርስቶስ ወገኖች ከምእመናን ጋርም አይቆጠሩም። በጴጥሮስና በጳውሎስ በቃላቸው ስልጣን ፈጽመው የተወገዙ፣ የተለዩ፣ የተረገሙ ናቸው እንጂ። አባ ሚካኤል፣ አባ ገብርኤል በምንባል በእኛም በቃላችን ስልጣን ፈጽመው የተወገዙ የተለዩ ይሁኑ። እኛም የእነርሱ ስልጣን ይዘናልና ወልድ በጌትነቱ እስኪመጣ ለዘላለም በእውነት የእመቤታችንን በዓሏን እንደ እሁድ ሰንበት የማያከብረውን ስለዚህ በማይፈታ በጽኑ ስልጣን ፈጽመን አወገዝን። የእመቤታችንን በዓላቶቿን የሚያከብር፣ የታዘዘውን የሚሰራ፣ በዚህ መጽሐፍ የተጻፈውን የሚፈጽም ግን እስከ ዘላለሙ ድረስ ስሙ የተባረከ ይሁን። እሰግድ ለኪ፣ እሰግድ ለኪ፣ እሰግድ ለኪ። ወደዚህ ነው፣ እዚህ ነው። እግዚአብሔር ካንቺ ሰው ሆኖ ሙሽራ ከጫጉላው እንዲወጣ ካንቺ የወጣ እመቤቴ ማርያም ሆይ ደስ ይበልሽ ብሎ ዮሐንስ አፈወርቅ በድርሳኑ እንዳመሰገነሽ እኔም አመሰግንሻለሁ። የጠፋ በግ አዳምን የፈለገው ባገኘውም ጊዜ ተሸከመው እውነተኛ ቸር ጠባቂያችን ክርስቶስ ከአንቺ የተወለደ እመቤቴ ማርያም ሆይ ደስ ይበልሽ። እግዚአብሔር በደይን የጣላት የሔዋን ጽኑ የሚጎዳ ማሰሪያዋ በአንቺ የተቆረጠላት እመቤቴ ማርያም ሆይ ደስ ይበልሽ። እግዚአብሔር በብሩህ ደመና ተጭኖ በመጥቶ በማኅፀንሽ ያደረ እመቤቴ ማርያም ሆይ ደስ ይበልሽ። በቅዱሳን ነቢያት በቅዱሳን መላእክት አድሮ የሚኖር ከአንቺ ተወልዶ የተገለጸልን እመቤቴ ማርያም ሆይ ደስ ይበልሽ። ከአብ ከመንፈስ ቅዱስ ጋር የምንሰግድለት ቃል የሚባል እግዚአብሔር በአንቺ ባህሪ ከአንቺ ይወለድ ዘንድ የወደደሽ እመቤቴ ማርያም ሆይ ደስ ይበልሽ። እኔ ለምእመናን ወንጌልን የማስተምርለት የጌታ እናቱ እመቤቴ ማርያም ሆይ ደስ ይበልሽ። ከወለድሽው በኋላ ማኅተመ ድንግልናሽ እንዳይለወጥ አድርጎ የጠበቀሽን አማኑኤልን የወለድሽው እመቤቴ ማርያም ሆይ ደስ ይበልሽ። ማኅተመ ድንግልናሽ ሳይለወጥ ንጉሥ ክርስቶስን የወለድሽ እመቤቴ ማርያም ሆይ ሰላምታ ይገባሻል። ማኅተመ ድንግልናሽ ሳይለወጥ ንጉሥ ክርስቶስን የወለድሽ እመቤቴ ማርያም ሆይ ሰላምታ ይገባሻል። ልጁ መድኃኒታችንን በመውለድሽ እናትን አገልጋይን ተብለሻልና እግዚአብሔር ባሕርይሽን ባሕርይ አድርጎ ባለሟልነትን አግኝተሻልና እመቤቴ ማርያም ሆይ ሰላምታ ይገባሻል። እኛ ከምንወደው ሰው ከሚወደን ልጅሽ ኃጢአታችን ያስተሰርይልን ዘንድ ለምኝልን። ተአምሪሃ ለእግዝእትነ ቅድስት ድንግል በክልኤ ማርያም ወላዲተ አምላክ ጸሎታ ወበረከታ የሀሉ ምስለ ኩልነ ሕዝበ ክርስቲያን ወይዕቀባ ለሀገሪትነ ወይዕቀቦ ለአቡነ ብፁዕ መቃርዮስ ለዓለመ ዓለም። ልመናዋ ክብሯ በእኛ ለዘላለም በእውነት ይደርብንና አምላክን የወለደች በድንጋሌ ሥጋ በድንጋሌ ነፍስ የጸናች ክብርት እመቤታችን ያደረገችው ተአምር ይህ ነው። ገናና ሊቅ በሚሆን በሰማዕቱ በፊቅጦር ገዳም ናርቆን በሚባል በተሰራ ግንብ የተባረኩ በስራቸውም ሁሉ ያማሩ ሁለት ወንድማማች ነበሩ። ከሳቸው አንዱ ስሙ ሰደቃ ቀሲስ ይባላል። ሁለተኛው ስሙ ጴጥሮስ የሚባል ዲያቆን ነው። የገዳሙን ፈቃድ ለመፈጸም ሄዱ። እኒህም ሲሄዱ እልኮስ በሚባል አገር አቅራቢያ ውስጥ መሸባቸው። አምላክን በወለደች በድንጋሌ ሥጋ በድንጋሌ ነፍስ በጸናች በክብርት እመቤታችንም ስም የተሰራች ቤተ ክርስቲያን ከዚያ ነበረች። ወደ ተጠራች አገር ገቡ። ከዚያ ያድሩ ዘንድ ከእሷም ቡራኬ ይቀበሉ ዘንድ ወደ ቤተ ክርስቲያን ገቡ። በነጋም ጊዜ መንገዳቸውን ይሄዱ ዘንድ ተነሱ። ከዚያም በደረሱ ጊዜ በዚያች አገር ካሉ ሰዎች ከቤተ ክርስቲያን ገንዘብ ፈጽሞ መቀማትን የሚወድ ከእስላሞች ሽማግሌዎች ወገን አንድ ሽማግሌ ሰው በቤተ ክርስቲያን ገዳም በር ፊት አገኙ። መነኮሳቱን ባያቸው ጊዜ ወደ እሳቸው ሄደ። በየተረንተራቸው የሚለብሱትን ልብስ አገኘ። እሱ ግን ሰደቃ ወደሚባል ቄስ ተረንተራ እጁን ዘረጋ። ከሱ ሊወስድ ወደደ፣ ነገር ግን አልሰጠውም። በከለከለውም ጊዜ ፊቱን ቢመታው ወደ ምድር ወደቀ። ከሱ ተረንተራውን በውስጧ ለሁሉም ሁሉ ወስዶ ቄሱ በቤተ ክርስቲያን የተደረገውን ባየ ጊዜ አምላክን በወለደች በድንጋሌ ሥጋ በድንጋሌ ነፍስ በጸናች በክብርት እመቤታችን ስዕል ፊት ቆሞ ሰገደላት። አምላክን የወለደች እመቤታችን ሆይ፣ በቤት እንግዳ ሰው ቢኖር ነው እንጂ ከሰው ወገን አንዳንዱም ይቀማው ዘንድ አይቻለውም ነበር አላት። ባላደራው ነውና ሁሉ እኛም ሁለተኛ ወደ ቤተ ክርስቲያንሽ ከስዕልሽ ቡራኬ እንቀበል ዘንድ በአንቺ ልንማጸን መጣን። ይህ ሁሉ መከራ ከዚህ ከሃዲ ሰው ለምን ያገኘናል? ከእሷ ቡራኬ ተቀብሎ የተደረገውን ያይ ዘንድ ወጣ። ተረንተራውን ከእሱ የቀማውን ሽማግሌ ሊሄድ ወዶ ሳለ አገኘው። ከበር በደረሰ ጊዜ እግሩ በበር መድረክ ተመትቶ ከዚያ ወድቆ እጆቹ ተሰበሩ። የእጁ አጥንትም ታየ። ተረንተራውንም በምድር ላይ ወድቆ አገኘ። ቄሱም ገንዘቡን በሰው ፊት ተቀበለ። ከሃዲ ሽማግሌ በእሱ ላይ ያደረገውንም ያ ቄስ ነገራቸው። ፊቱን ስለመታው ይቅር ይለው ዘንድ ለመነው። ተረንተራውንም ያዘ። የተሰበሰቡ ሕዝቡም ሁሉ ይቅር ይለው ዘንድ ለመኑለት። ከሃዲ ሽማግሌውንም በሰማ ጊዜ በድያለሁና ይቅር በለኝ አለው። ቄሱም አምላክን የወለደች በድንጋሌ ሥጋ በድንጋሌ ነፍስ የጸናች እመቤታችን የክብርት እመቤታችን ስዕል ወዳለችበት በገባሁ ጊዜ ይቅር ትለኝ ዘንድ ለምኛታለሁ ተማጽኛለሁና ይቅር ብትልህም ባትልህም እንደወደደችው አለው። ዳግመኛም ይህን ነገር በሰሙ ጊዜ ሽማግሌውን ታድነው ዘንድ ለመኗት። መላልሰውም በለመኑ ጊዜ ወደ ቤተ ክርስቲያን አምኖ በገባ በቄሱ ላይ ደፍሯልና ድህነት አይገባውም፣ ጤናም አያገኝም። እስከ 3 ቀን ድረስ ሙቶ የዘላለም ፍዳ ስቃይ ወዳለበት ሲኦል ይወርዳል የሚል ቃል ከስዕል ሰሙ። እሱ በክርስቲያን ላይ ክፉ አድርጓልና። በሦስተኛው ቀን ያ ሰው በክፉ አሟሟት ሞተ። ምእመናንም የተደረገውን አይተው እግዚአብሔር ከሱ ስለ አዳናቸው ፈጽሞ ደስ አላቸው፣ እረፍትንም አገኙ። በዓመት በዓመት ወደ እሳቸው እየመጣ በእነሱ ላይ ክፉ ያደርግ ነበርና፣ እመቤታችን ግን ከክፋቱ ይመለስ እንደሆነ ብላ ታግሳው ነበር። ክፉ መስራትን ባበዛ ጊዜ ጣለችው፣ በክፉ ሞት አጠፋችው። በዚህ ቄስ ልመና ጥፋትን በሚያስከትል ሞት ሞተ። ልመናዋ ክብሯ የልጇ የወዳጇ ቸርነት በእኛ ለዘላለም በእውነት ይደርብን።
ከእመቤታችን ከቅድስት ድንግል ማርያም በረከት ረድኤት ለሁላችን ይትረፍረፍልን። ይህ ቦታ የሰላም ቦታ ያድርግላችሁ፣ የበረከት ቦታ ያድርግላችሁ። የተወለዱ ልጆቻችሁ ለቁም ነገር ያብቃላችሁ። አባቶቻችንም በዚህ ቦታ እንደ አምድ ትኩል ሆነው ጤንነታቸው የተሟላ ያድርግልን። ወላዲተ አምላክ ከነሱ ጋር ትሁን። በተለይ ዛሬ ዋዜማው ነገ አባታችን አቡነ ሳሙኤል ናቸው። የእሳቸው በረከትም ረድኤት አይለያችሁ፣ ጸጋውን ያብዛላችሁ። በረድኤት ላይ ረድኤት፣ በሰላም ላይ ሰላም፣ በሕይወት ላይ ሕይወት ጨምሮ ዘላለም በዚህ ቦታ መልካም ነገር እንድታደርጉ ያድርግልን እግዚአብሔር። በዚህ ያላችሁ የሀገር ተወላጆችም ባላባቶችም ሁሉ ለዚህ ገዳም የምታስቡ ያድርግልን እግዚአብሔር። የዚህ የገዳም ጸሎት በረከት ረድኤት ለልጆቻችሁን አድገው ለቁም ነገር ያብቃላችሁ እግዚአብሔር። የምትዘሩት ዘር ሁሉ ለፍሬ ያብቃላችሁ እግዚአብሔር። የወላዲተ አምላክ የድንግል ማርያም አማላጅነት አይለያችሁ። አሜን። አቡነ ዘበሰማያት። በንስሐ ውስጥ ያላችሁ ሰዎች ራሳችሁ ዝቅ ዝቅ አድርጉ። ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ የካህናት አለቃ ኃጢአትን የሚያስተሰርይ ይቅር ባይ ለአባቶቻችን ለሐዋርያት ሥልጣንን የሰጣቸው ከልጅነት እስከ እውቀት የሰራችሁትን ኃጢአታችሁን ይቅር ይበላችሁ። አባቶች ካህናት፣ ወንድሞች ዲያቆናት፣ እዚህም የተሰበሰባችሁ ወንዶችም ሴቶችም ከኃጢአታችሁ የተፈታችሁ ንጹሐን ሁኑ። እኔንም እናንተንም ለመንግሥተ ሰማያት በቃ እንድንሆን ዘንድ እግዚኦ መሐረነ ክርስቶስ እንበል 12 ጊዜ። ከማሁ በእንተ እግዝእትነ ማርያም መሐረነ ክርስቶስ። ኦ ተወካፌ ንስሐ ስረይ ኃጢአትየ ወኃጢአተ ኩሉ ሕዝብ በስሕተት እንበለ እውቀት በድፍረት እንበለ ንስሐ የተደረገውን ማእሰረ ኃጢአት እግዚአብሔር ይፍታ።
ለድህነት የመልስ እጄን ሞላህልኝ፣ ለሰባራው ስሜም ስምህን ሰጠህ። ሊቶስጥራን አልፈ
አረጋዊ መንፈሳዊ ለሚያገለግል ሰው ከፍጹምነት የምታደርስ የተወደደች የተመረጠች ተልእኮ ጸሎት ናት ብለው እንዳስተማሩን እኛም አገልግሎታችንን ጨርሰናልና አባታችን አቡነ መቃሪዎስ በጸሎት አሰናብተውናል። ሕዝበ ክርስቲያኑ ያመጣውን ዳቤ ባርከው ለገዳሚያኑ መልካሙን ተመኝተው ወደ መጣንበት በእሳቸው መሪነት ጉዞ ጀምረናል። መቼም ደከመኝ ሰለቸኝ የማያውቁት አባታችን አቡነ መቃሪዎስ እንዲህ እንደምታዩቸው ቀልጠፍ ብለው እየመሩን ጉዟችንን አቀናን። በመንገድ ያገኘናቸው ታዳጊ ወጣቶች ከአባታችን እግር ስር ወድቀው ይፍቱኝ ብለው በረከት ተቀብለው እነሱም ወደ ቀያቸው አመሩ። አቤት መታደል! በዚህ መሆን በእርግጥ ለኛ መልካም ነበር። ግና ሌሎች ገዳማትና አድባራት ከእናንተ ከንቁ ኦርቶዶክስ የጸሎትና የንስሐ መርከብ ቤተሰቦቻችን ጋር ይጠብቁናል። አለሁላችሁ እንላቸው ዘንድ ወገባችንን ታጥቀን እጃችንን እንዘረጋ ዘንድ ለቀጣዩ አገልግሎት ሰቋር ዋልድባ ቅድስት ኪዳነ ምሕረትን ተሰናብተን አመስግነን ወጣን።
ተመልካቾቻችን እንግዲህ እስካሁን ዋልድባን ስናስጎበኛችሁ ቆይተናል። እስቲ አጭር ጥያቄ አባታችን አንድ ጠይቃቸውና ማጠቃለያ ይሆነናል ማለት ነው። እስቲ አባታችን ዋልድባ ስንት ማህበራት አሉ?
ዋልድባ 3 ገዳም 4 ማህበራት አሉ።
ምን ምን ይባላል?
አብረንታንት ዘቤተ ሚናስ ቤተ ጻማ ይባላሉ። ከዚህ ግን ሰቋር ዋልድባ፣ ዳልሻ ዋልድባ ይባላል። ሶስት ገዳም አራት ማህበር። አብረንታንት ቤተ ጻማ አባ ጻማ ክርስቶስና አባ ሚናስ ቤት።
እሺ፣ እንግዲህ አሁን ዛሬና ትናንትና ብፁዕ አባታችን የጎበኘ ነው። እስቲ ዋልድባን ምን ምንን ለህዝቡ፣ ከዚህ በፊት ዋልድባን ብዙዎች እንደ አንድ አድርገው ነው የሚያስቡት። አንድ ቢሆንም ግን በአሰራር ያው
በስርዓተ ገዳማቸው አንድ ነው፣ በአስተዳደራቸው ግን ይለያያሉ። የዳልሻ ዋልድባ ገዳም፣ የሰቋር ዋልድባ ገዳም፣ የአብረንታት ዋልድባ ገዳም እነዚህ ራሳቸው የሆነ የአስተዳደር ስያሜ አላቸው። በተለይ ደግሞ ሴቶቹ የራሳቸውን ወለተ ጴጥሮስ ጀምሮ የራሳቸው ደግሞ administration አለ። ግን በስርዓተ ገዳሙ ግን አንድ ገዳም ነው፣ አንድ ማህበር፣ አንድ ህዝብ ነው። ይህን አካባቢ ስንጎበኝ ነበር። እንግዲህ እግዚአብሔር ፈቀደ እንደሆነ ደግሞ ወደ አብረንታት ይህን ሰቋር ህንፃውን ስንጀምር እግረ መንገዳችን አባቶችን ሄደን ሊያስጎበኙን እንጠይቃለን ማለት ነው። እና በተለይ እንኳን ለዚህ ዕለት ለዚህ ሰዓት በሰላም አደረሰን አደረሳችሁ።
እንግዲህ ከአባቶች ብዙ መልእክት ብዙ እውቀት ያፈራችሁ ይመስለናል። እንግዲህ እስካሁን ስትከታተሉ የነበረው እንግዲህ ከዋልድባ ሰቋር ቅድስት ኪዳነ ምሕረት አንድነት ገዳም ያለውን ፕሮግራም ነው። እንግዲህ ይህን ፕሮግራም ሰምታችሁ አዳምጣችሁ ለሌሎች ደግሞ share በማድረግ በማካፈል የበረከት ስራ በመስራት ሌሎችን እንዲሰሩ በማድረግ የዚህ የበረከት ተካፋይ እንድትሆኑ በእናታችን በቅድስት ድንግል ማርያም ስም እለምናችኋለሁ። እንግዲህ ለእኛ የደረሰ አምላክ እኛ እግዚአብሔር ፈቅዶ ነው እዚህ ቦታ እንድንረግጥ የፈቀደልን። እኔ አስቤውም አልሜውም አላቅምና እንግዲህ እኔ ትልቅ በረከት አግኝቻለሁ። እንደኔ ደግሞ በዚህ ቦታ ላይ መታችሁ በረከት እንድታገኙ ለእኔ የተደረገልኝ ያደረገልኝ ሰማይና ምድርን የፈጠረ አምላክ ይህን ሚዲያ ለምትከታተሉ ሁሉ ያድርግላችሁ። ላለው አባቶች ቀኑ ሙሉ ሲመርቋችሁ ነበረ፣ ሲጸልዩላችሁ ነበረ፣ ወደፊትም ይጸልዩላችኋል። እንግዲህ እንደኔ እዚህ ቦታ ላይ መታችሁ በረከት ተካፈሉ ላለው አመሰግናለሁ። እስካሁን ስለተከታተላችሁን እግዚአብሔር ይስጥልን። እግዚአብሔር ከእናንተ ጋር ይሁን። በዓለም ዙሪያ ያላችሁ ሁሉ እናመሰግናችኋለን። ደህና ሁኑ። ወንድማችሁ የኔነ ነኝ፣ የኔነ ወልደ ገብርኤል ከንቁ ኦርቶዶክስ ተዋሕዶ የጸሎትና የንስሐ መርከብ ያው ከአባቶቼ ጋር ነው። አባታችንን መሰናበት ይችላሉ።
እንግዲህ በነገ ዕለት ደግሞ የአባታችን አቡነ ሳሙኤል የዋልድባ ዘገዳመ ዋሊ በዓለ ዕረፍታቸው ነው። በታላቅ ስነ ስርዓት ይከበራል። እንኳን ለነገዋ በዓል ደግሞ በሰላም እንዲያደርሳችሁ እንመኛለን። ለዋልድባ ተዘጋጁ። ቅድም እንደተናገርኳችሁ ነው። በርቱ፣ በርቱ፣ በርቱ ላለው የተጀመረው የኮንስትራክሽን ስራ እንድትፈጽሙ በአባታችን በአቡነ ሳሙኤል የዋልድባ አደራ፣ አደራ፣ አደራ እንላለን። እግዚአብሔር ይስጥልን።
ለሰባራው ስሜም ስምህን ሰጠህ።
የተወደዳችሁ የንቁ ኦርቶዶክስ የጸሎትና የንስሐ መርከብ ቤተሰቦቻችን፣ ዛሬ በዚህ በሰቋር ዋልድባ ቅድስት ኪዳነ ምሕረት ያደረግነው ቆይታ ይህ ነው። እናንተም በተጠየቃችሁት መሰረት እጃችሁን ትዘረጉ ዘንድ በተለያዩ የዓለም ሀገራት የምትገኙ ቤተሰቦቻችን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ምእመናን እጃችሁን ትዘረጉ ዘንድ፣ ለበጎ ነገር ትፋጠኑ ዘንድ፣ ለሰማያዊ ርስት የሚሆናችሁን ብል የማያበላሸውን የማይዝገውን ርስት ታስቀምጡ ዘንድ በእግዚአብሔር ስም እንጠይቃለን። ዘውትር ወደ እናንተ የሚደርሱ መሰናዷችንን like፣ share፣ subscribe በማድረግ ቤተሰባችን እንድትሆኑ እንጠይቃለን። ቤተሰባችን ለሆናችሁም በየዕለቱ የእናንተ አስተያየት እንዲደርሰን እንጠይቃለን። ቸር ቆዩ።
በሰምና
ንቁ ኦርቶዶክስ ተዋሕዶ የጸሎትና የንስሐ መርከብ ማህበር በወንድማችን የኔነ ተስፋዬ አስተባባሪነት በርካታ ድሎችን አስመዝግበናል።
ማህበራችን የሚያከናውኗቸው የነፍስ ስንቅ የሆኑ በርካታ ተግባራቶች አሉ። አገልግሎቶቻችን፦
አረጋውያንና ሕፃናትን በወር $20 መደገፍ፣
ጥንታውያን የተዘጉ አብያተ ክርስቲያናትን ማነጽ፣ የአብነት ትምህርት ቤቶችን መደገፍ፣
ለክርስቲያን ወገኖቻችን የንስሐ አባትና ትምህርትን ማድረስ፣
በማህበራዊ ሚዲያ ትምህርተ ወንጌልን፣ ስንክሳር በየቀኑ ክብረ በዓላትን ማስተላለፍ፣
በአዲስ አበባ ጀሞና ኮተቤ አካባቢ የሚገኙ አቅመ ደካሞች እናት አባቶቻችንን፣ ሕፃናትንና ተማሪዎችን በቋሚነት በወር $20፣ በዓመት $240 እንደግፋለን። በዚህ የችግር ቀን ከ250 በላይ ከሆኑ ኢትዮጵያውያን ወገኖቻችን ጎን ቆመናል።
በገጠር የሚገኙ ጥንታውያንና ታሪካውያን ገዳማትን፣ የአብነት ትምህርት ቤቶችንና ተማሪዎችን የወንዝ ሙላት፣ የበረሃ ጉዞ፣ የመንገድ መደርመስ፣ ዝናብና ብርድ ሳይበግረን ገዳማትን እያሳነጽን፣ የአብነት ተማሪዎችን እየደገፍን፣ መነኮሳት አባቶችንና እናቶችን እየረዳን እንገኛለን።
በንቁ ኦርቶዶክስ ተዋሕዶ የጸሎትና የንስሐ መርከብ የዋትሳፕ ማህበር ላለፉት 5 ዓመታት በአሜሪካ፣ በአውሮፓ፣ እንዲሁም በአረብ ሀገራት የሚገኙ ክርስቲያን ወንድም እህቶቻችን ቤተ ክርስቲያንና የንስሐ አባት በማጣት ለሚቃጠሉ
በካናዳ፣ በአውስትራሊያ የንስሐ ትምህርቶችን በማቅረብ፣
የንስሐ አባት በማገናኘት እንዲሁም
የህብረት ጸሎት እንዲያደርጉ በማድረግ ላይ እንገኛለን።
ወደፊትም ከዚህ በበለጠ በአገልግሎት እንተጋለን።
በማህበራዊ ሚዲያ በይበልጥ በንቁ የጸሎትና የንስሐ መርከብ የዩቲዩብ ቻናል ትምህርተ ወንጌል ለዓለም እንዲዳረስ በማድረግ፣ በዓላትን በማስተላለፍ፣ ገዳማትን በማስጎብኘት፣ ይበልጡኑ የቅዱሳን አባቶች የተጋድሎ ዜናን ለማድመጥ፣ በረከት ለማካፈል በየቀኑ መጽሐፈ ስንክሳር ይቀርባል።
የእናንተን የውድ ቤተሰቦቻችንን ፍላጎት በመረዳት በቅርብ ቀን ወቅታዊና
አዳዲስ ሕይወትን የሚፈትሹ ስብከቶችን
በየሳምንቱ በቋሚነት የምናቀርብ መሆኑን እያበሰርን
ለዚህ ሁሉ ዘርፈ ብዙ አገልግሎት መሳካት ያለ እረፍት በማስተባበር የምትደክመው የኔነ ተስፋዬ ወይም ወልደ ገብርኤል ከዚህ በላይ በአገልግሎት እንድትተጋ መጠራትህን መመረጥህን እያሰብክ ብዙዎች ወደ ቀናው መንገድ እንድትመራ አደራ እንልሃለን።
ንቁ የጸሎትና የንስሐ መርከብ የዩቲዩብ page ኣችንን subscribe በማድረግ ቤተሰብ ይሁኑን። የደውል ምልክቱን በመጫን ዕለታዊ ዝግጅቶቻችንን ይታደሙ፣ ለወዳጆም ያጋሩ።
የፌስቡክና የዋትሳፕ page ኣችን አባል ይሁኑ። ንቁ ኦርቶዶክስ ተዋሕዶ የጸሎትና የንስሐ መርከብ።